ኢትዮጵያዊው አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር መጀመሩን የፈረንሳይ ጋዜጣ ዘግቧል። ጠቅላይ ሚኒስትሯን በቡጢ የመታው ግለሰብ በ4 ወር እስራት ተቀጣ። እንደዚሁም በዩናይትድ ኪንግደም ስደተኞች ጠልና ዘረኝነትን የሚነቅፉ ሰልፎች ተካሂደዋል። ከዚህም ባሻገር ከሆድ ውስጥ 65 ሴንቲሜትር የሚረዝም በሕይወት ያለ አሳ የወጣለትን ወጣት ጉዳይ እንመለከታለን። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አበይት ነጥቦቹን በማስቀደም የዕለቱን መረጃዎች ጀምረናል። አሁን ወደ ዝርዝር መረጃዎቹ እንሻገራለን። አስቀድመን የምንመለከተው ጉዳይ ኢትዮጵያዊው አትሌት ለሜቻ ግርማ ራሱን ከሳተበት በመንቃት መናገር ጀምሯል። ይህንን የዘገበው የፈረንሳዩ ጋዜጣ ነው። በአሁኑ ሰዓት ተጨማሪ የሕክምና ክትትል እየተደረገለት እንደሚገኝም ጭምር ጋዜጣው አስነብቧል። የፓሪስ 2024 ኦሎምፒክ ቃል አቀባይ በበኩላቸው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል በማለት ገልጸዋል። ስለ ጉዳዩ ግን ተጨማሪ ማብራሪያ የሰጡት ነገር የለም። የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉ አትሌት ለሜቻ ግርማ በውድድሩ ላይ በደረሰበት የመውደቅ አደጋ ወደ ሆስፒታል ተወስዶ በተደረገለት የሲቲ ስካን ምርመራ በእግሩና በጭንቅላቱ ላይ ጉዳት እንዳልደረሰበት ከሆስፒታል የሚገኙ የሕክምና ባለሙያዎች አረጋግጠዋል ሲል በይፋ አሳውቋል። ወደ ቀጣዩ መረጃ ስንሻገር ጠቅላይ ሚኒስትሯን በቡጢ የመታው ግለሰብ በ4 ወር እስራት ተቀጥቷል። በዴንማርክ ዋና መዲና ኮፐንሃገን የሚገኝ ፍርድ ቤት ጠቅላይ ሚኒስትርን በቡጢ የተማታውን ፖላንዳዊ ግለሰብ በ4 ወር እስራት እንዲቀጣ ብያኔ አስተላልፎበታል። ከዚህም በተጨማሪ ተከሳሹ ከአገር እንዲባረር እንደዚሁም ደግሞ ወደ ዴንማርክ ለ5 ዓመታት እንዳይገባ የእግድ ውሳኔ ተላልፎበታል። ስሙ ያልተጠቀሰው ይህ የ39 ዓመቱ ተከሳሽ በወቅቱ ከመጠን በላይ የአልኮል መጠጥ ጠጥቶ ስለነበር ክስተቱን እንደማያስታውስ ለፍርድ ቤቱ ተናግሯል። ጠቅላይ ሚኒስትሯ ከ2 ወራት በፊት በከተማዋ ማዕከል በሚገኝ አደባባይ ላይ እየተራመዱ ባለበት ወቅት አንድ ግለሰብ ትከሻቸውን በቡጢ እየጎሸማቸው ሲሆን በዚህ ጥቃት መጠነኛ ጉዳት ደርሶባቸው እንደነበር ቢቢሲ ዘግቧል። ፖላንዳዊው በመንግስት ሰራተኛ ላይ ጥቃት በመፈጸም በሚል ክስ እንደዚሁም በማጭበርበርና በህዝባዊ ቦታዎች ራስን ያለአግባብ በማጋለጥ ጥፋተኛ ሆኖ ተገኝቷል። የእስር ወራቱንም ካጠናቀቀ በኋላ ከዴንማርክ የሚባረር ሲሆን ለፍርድ ሂደቱ የወጣውንም ወጪ መክፈል እንደሚኖርበት ተወስኗል። ጠቅላይ ሚኒስትር ሜት በችሎቱ ሂደት ላይ በምስክርነት እንዲቀርቡ አልተጠየቁም። ተከሳሹ የጥቃት ወንጀሉን አልፈጸምኩም ብሎ የተከራከረ ሲሆን በሌሎች ክሶች ግን ጥፋተኝነቱን አምኗል። ከመጠን በላይ የአልኮል መጠጥ ጠጥቶ ስለነበር ሁኔታውን እንደማያስታውስና ጠቅላይ ሚኒስትሯ ጋር ፊት ለፊት በተገናኘበት ወቅት መጥፎ ቀን እንዳሳለፈ አስረድቷል። የአውሮፓ ፓርላማ ምርጫ ሊካሄድ 2 ቀናት ሲቀሩት በተፈጸመው ጥቃት ጠቅላይ ሚኒስትሯ አንገታቸውና ትከሻቸው ላይ ቀለል ያለ ጉዳት ደርሶባቸው ነበር። በወቅቱም ክስተቱ እንዳስደነገጣቸው የተናገሩት ጠቅላይ ሚኒስትሯ በዚህም የተነሳ በምርጫው ቅስቀሳ ዘመቻ የመጨረሻ ዕለትም ሳይሳተፉ ቀርተዋል። ጠቅላይ ሚኒስትሯ በዴንማርክ ጥምር መንግስት ውስጥ ትልቅ እና የግራ ዘመም ፖለቲካን የሚያራምደው የሶሻል ዴሞክራቲክ ፓርቲ መሪ ናቸው። የ46 ዓመቷ ሜት ወደ ስልጣን የመጡት እንደ አውሮፓውያኑ አቆጣጠር በ2019 ሲሆን ይህም በዴንማርክ ታሪክ ትንሿ ጠቅላይ ሚኒስትር አድርጓቸዋል። በተከታይነት ከሆዱ 65 ሴንቲሜትር የሚረዝም በሕይወት ያለ አሳ የወጣለትን ወጣት ጉዳይ እንመለከታለን። የ31 ዓመት ወጣት በሕይወት ያለ አሳ በምን አይነት መንገድ እንደገባና ለምን ያህል ጊዜ በሆዱ ውስጥ እንደቆየ አልታወቀም። ነገር ግን ከሆዱ 65 ሴንቲሜትር የሚረዝም አሳ በቀዶ ጥገና ወጥቶለታል። ወጣቱ በሆዱ በተፈጠረበት ከፍተኛ ሕመም ወደ ሕክምና ያቀናል። ከዚያም በሕክምና ባለሙያዎች ጋር በነበረው ቆይታ ሆድ ውስጥ የሚንቀሳቀስ ነገር እንዳለ ይነግራቸዋል። ሐኪሞቹም የተለየ የሕክምና ክትትሎችን እያደረጉ ባሉበት ወቅት የወጣቱ የህመም ስቃይ እየተባባሰ በመምጣቱ በአልትራሳውንድ ያዩት ምስል አስገራሚ ሆኖባቸዋል። ይህንን በስፋት የተመለከተው አል ዐይን እንደዘገበው ከሆነ የእባብ ቅርጽ ያለው ኤል የተሰኘ የአሳ ዝርያ በወጣቱ ሆድ ውስጥ እንደሚገኝ የተገነዘቡት ሐኪሞቹ በአፋጣኝ የቀዶ ሕክምና በማድረግ 65 ሴንቲሜትር የሚረዝመውንና የዙሪያ ስፋቱ ደግሞ 10 ሴንቲሜትር የሚለካ በሕይወት የሚገኝ አሳ ከወጣቱ ሆድ ውስጥ አውጥተውለታል። ከሕክምናው በኋላ ከመገናኛ ብዙኃን ጋር ያደረገው ቆይታ ዶክተሮች ከሰው ሆድ ውስጥ በርካታ ባዕድ ነገሮችን በቀዶ ጥገና አስወግደናል። ይህን ያህል መጠን ያለው በሕይወት ያለ አሳ ግን ለመጀመሪያ ጊዜ ሲያጋጥመን ነው ብለዋል።
አሳው በምን አይነት መንገድ በወጣቱ ሆድ ውስጥ እንደገባ እርግጠኛ ያልሆኑ ዶክተሮች የአንጀት ክፍሉን ተመግቦ ወደ ሆድ ዕቃ ውስጥ በመግባት ላይ እንዳለ እንደደረሱበት ተናግረዋል። አክለውም የሰዓታት ልዩነት የታማሚውን ሕይወት ሊያሳጣ ይችል እንደነበር፣ እንደዚሁም ቀዶ ጥገና ለማድረግ የደረሱበት ውሳኔ ሕይወቱን መታደግ እንደቻለ ነው የገለጹት። በአሳው ጉዳት የደረሰበትን የአንጀት ክፍል ለመጠገን የሕክምና ባለሙያዎቹ ጥረት ያደረጉ ሲሆን ለከፋ አደጋ የሚሰጥ ጉዳት ግን አልደረሰበትም ሲሉ አሳውቀዋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስላሉ። አብራችሁን ስለነበራችሁ እናመሰግናለን። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። ቀሪው ጊዜያችሁ ሁሉ ደስ የምትሰኙበት ይሆንላችሁ። መልካም ጊዜ።